ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ቅንድባችንን የምናበዛበትና የምናሳድግበትን ቆንጆ መላ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ብቻ ነው። ይሄ ይስተካከል የምትሉት ነገር ካለ comment ላይ አሳውቁኝ። አሁን ወደ ቪዲዮው እንሂድ። ብዙ ጊዜ ቅንድባችን ብዝት ብሎ እና ጎልቶ እንዲታይ እንፈልጋለን። እናም ቅንድባችንን በቶሎ ሊያሳድጉልን የሚችሉ አምስት መላ ይዤላችሁ መጥቻለሁ። ከእነሱም መካከል አንደኛ፣ እሬት። እሬት ለቆዳ እርጥበትን የሚሰጥ ኢንዛይም አለው። በዚያ ምክንያት ቅንድብ በፍጥነት እንዲያድግና እንዲበዛ ያደርጋል። የሬት ቅጠሉን ከሰነጠቅን በኋላ ቅንድብ ላይ መቀባትና ማሸት፣ ለ30 ደቂቃ አቆይቶ መታጠብ። ታዲያ አይናችን ውስጥ እንዳይገባ መጠንቀቅ ይኖርብናል። ሁለተኛ፣ የኮኮናት ዘይት። የኮኮናት ዘይት ቫይታሚን ኤን እና iron ንጥረ ነገሮችን በውስጡ ይዟል። የኮኮናት ዘይት የቅንድብን ፀጉር ዛላውን ጠንካራ ሆኖ እንዲያድግ ይረዳል። የደመቀ ቅንድብም እንዲኖረን ያግዛል። በጣቶት ለብ ያለ ኮኮናትን እያጠቀሱ ቅንድቦትን መቀባትና ማሸት የደም ዝውውሮትን ፈጣን እንዲሆን ይረዳል። ስለዚህ በየቀኑ ለውጥ እስኪያዩ ድረስ መቀባቶትን መዘንጋት የለቦትም። ታዲያ አይኖ ውስጥ እንዳይገባ ጥንቃቄ ማድረግ ያስፈልጋል። ሶስተኛ፣ የቀይ ሽንኩርት ጭማቂ። ይህ ጭማቂ የፀጉርን ስሮች ጠንካራ እንዲሆኑ ያግዛል። አንድ የሽንኩርት ጭማቂ ማዘጋጀት፣ ቅንድባችንን መቀባት፣ ከዛም ከ3 እስከ 5 ደቂቃ ቅንድብ ላይ አቆይቶ መታጠብ። በየቀኑ ብንቀባ ቶሎ ለውጥ ያሳየናል። ልክ ለውጡን እንዳየን ማቆም እንችላለን። አምስተኛ፣ የወይራ ዘይት። የወይራ ዘይት ለቅንድቦ ተስማሚ ዘይት ነው። ቫይታሚን ኢን በውስጡ ስለያዘ ቅንድባችንን በቶሎ የማሳደግ አቅም አለው። ለብ ያለ የወይራ ዘይትን በጣቶት ነክረው ቅንድባችሁን መቀባት፣ ከዛም ማሸት። በየቀኑ መቀባት ቶሎ ለውጥ እንዲያዩ ይረዳል። ታዲያ አይናችሁ ውስጥ እንዳይገባ መጠንቀቅ ይኖርባችኋል። አራተኛ፣ Castor oil። Castor oil የቅንድብን ብዛት በመጨመር ፈጣን የሆነ ለውጥን ያሳያል። ጥጥ ማዘጋጀት እና የ castor oil ውስጥ መዘፍዘፍ። ከዛም ጥጡን ቅንድቦ ላይ በማድረግ አሽቶ ለ15 ደቂቃ አቆይቶ መታጠብ። ለተወሰነ ጊዜ በየቀኑ እንዲህ ማድረግ፣ ከዛም ቅንድቦትን በደንብ ማሸት። Allergic ካለቦት ግን ይህ እንዲያደርጉ አይመከርም። ጤናማ ምግብ መመገብ እንዲሁም ልትተኙ ስትሉ ቫዝሊን መቀባት ቶሎ ቅንድባችንና የአይን ሽፋሽፍታችን እንዲያድጉ ያግዛል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ቆዩ። ቻናሌን like፣ share፣ subscribe እንድታደርጉልኝ እጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ።